ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የጠቅላይ ሚኒስትር አብይ አህመድ በዩናይትድ ስቴትስ ያደረጉት ጉብኝትን ብዙዎች በጉጉት የጠበቁት፣ የተሳተፉበትና በቅርበት የተከታተሉት ነበር። የጠቅላይ ሚኒስትር ዶክተር አብይን የዲሲ፣ የሎስ አንጀለስና የሚኒሶታ ቆይታዎችን እንዳስሳለን። እንግዶቻችን ወይዘሪት ሶሊያና ሽመልስ የኢትዮጵያ ሰብአዊ መብቶች ፕሮጀክት ስራ አስኪያጅ ከዋሽንግተን ዲሲ፣ አቶ ተክለ ሚካኤል አበበ የህግ ባለሙያ ከቶሮንቶ ካናዳና ዶክተር ብርሃነ መስቀል አበበ ሰኚ የህግ ባለሙያ ከዋሽንግተን ዲሲ ናቸው።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ።
ጠቅላይ ሚኒስትር አብይ በዩናይትድ ስቴትስ ቆይታቸው ከልዩ ልዩ የዲያስፖራ ድርጅቶች ጋር፣ ስብስቦች ጋር እንዲሁም ከግለሰቦችም ጋር ተገናኝተዋል። በአደባባይም በጓዳም የተደረጉ ውይይቶችም እንደነበሩ አድምጠናል። በሶስቱም ከተማዎች ላይ ሰፊ ህዝብ በተገኘባቸው አዳራሾችና ስቴዲየሞች ንግግር አድርገዋል። ጥያቄዎችንም አስተናግደዋል። ከናንተ ጥበቃ ወይንም expectation አንጻር ጠቅላይ ሚኒስትር አብይ ያደረጉትን ቆይታ እንዴት አገኛችሁት? አጥጋቢ ነበር ወይ? በቂ ነበር ወይ? ምን አነሰ? ምን በዛ? በቅድሚያ ለወይዘሪት ሶሊያና።
ኢትዮጵያ ውስጥ ካሉ ጉዳዮች መካከል ዳያስፖራ መጥቶ ከዳያስፖራ ጋር ውይይት ማድረግ priority ነበር ወይ? በእርግጥም በጣም ፈጣን priority ነበር ወይ? የዳያስፖራ ጥያቄዎች ኢትዮጵያ ውስጥ ባሉ ሪፎርሞች ውስጥ መመለስ የሚችሉ አልነበሩም ወይ የሚል ጥያቄዎች እኔ ያሉኝ። ምክንያቱም ኢትዮጵያ ውስጥ የተለያዩ ሪፎርሞች እየተካሄዱ ነው። ብዙ ለውጦች እየተካሄዱ ነው። እነዛ ለውጦች ዳያስፖራው፣ በተለይ በዳያስፖራ ያለው የፖለቲካ ስርዓት ራሱን የቻለ ፖለቲካ አካባቢ እንደምናውቀው እሱ የኢትዮጵያ ያለው ስርዓት ቅጥያ ነው። ከዛ ተነስቶ ከዛ በመቃወም፣ ኢትዮጵያ ውስጥ የተደረጉ የጓሉ ጥሰቶችን በመቃወም፣ ኢትዮጵያ ውስጥ ያለውን አፈና በመቃወም እዚህ ያለው እንቅስቃሴ ሲደረግ የነበረውና ኢትዮጵያ ውስጥ እነዛ ሪፎርሞች ሲካሄዱና የፖለቲካ ምህዳሩ እየሰፋ ሲመጣ እዚህ ውስጥ የዳያስፖራ ውስጥ ያለው ሂደት ወዲያውኑ በግዱ ያው ሪፎርም ያስደርገዋል፣ እዚያ ይቀይረው ነበረ። ስለዚህ ምናልባት እንደ ጀርባ ያለው የፖለቲካ ስሌት ቢገባኝም አገሪቷ ካለችበት ብዙ priority ዎች አንጻር በጣም የመጀመሪያው በጣም አንገብጋቢ ጉዳይ ነው ብዬ አልወስደውም። እሱ እንዳለ ሆኖ ግን የተከናወኑት event ኦች፣ በተለያየ ቦታ የተደረጉት ሁነቶች አሉ። ጠቅላይ ሚኒስትሩ ያደረጓቸው ውይይቶች አሉ። በዛ ውስጥ በተለይ ለመንግስት ለራሱ እሳቸው ይዘው ስለመጡት ልዑክ፣ እሳቸው ይዘው ስለመጡት ቡድን በጣም ይበልጥ ውጤት ያስባለሁ። በመንግስት በኩል በተሳካ ሁኔታ ለረጅም ጊዜ ከ27 ዓመት በላይ ከዛም በፊት በዲያስፖራው አካባቢ ያለውን፣ በውጭ ሀገር ያለውን የተቃውሞ ክፍል፣ የተቃውሞ ካምፕ አሁን almost የአጋር፣ የመንግስት አጋር፣ ከመንግስት ለመጋፍ የሚያደርግ አድርጎ የመመለስ፣ እሱም እንኳን እዛ ላይ እንኳን በጣም የተጋነነ conclusion ነው ብንለው፣ እሱ የተጋነነ ድምዳሜ እንኳን ብንል ቢያንስ neutralize የማድረግ፣ የማቀዝቀዝ እና ከዚህ በኋላ በኩልና በዲያስፖራ በኩል ያለው ፍጥጫ ያን ያህል እንደ ድሮ አይነት አይሆንም፣ መልኩ እንዲቀየር የማድረጉን ሂደት በተሳካ ሁኔታ አድርገው ይሄን ማስበው። በአጠቃላይ በእያንዳንዳቸው ጉዳዮች ላይ በተለይ በፍሬ ሀሳብ stance ደረጃ በአደባባያቸውንም በመነሳት እንዲሁም አልፎ አልፎ ከተሳተፍን በመነሳት በፍሬ ሀሳብ ደረጃ የጠቅላይ ሚኒስትር አብይ መንግስት እና የሳቸው የተለየ ሀሳብ ከዲያስፖራ አግኝተዋል ብዬ አላስብም። እሱ እንግዲህ በተለያዩ ምክንያቶች ሊሆን ይችላል። ብዙም የማያውቁት፣ ሊያገኙ የማይችሉት insight ይሄኛው በዚህኛው በኩል ይሄ በመደረጉ ይሄን ያህል አስፈላጊ ነው የሚባል ነገር ያን ያህል አልነበረውም። ግን በአጠቃላይ ግንኙነቱን በማሻሻል በኩልና የግንኙነቱን መልክ በመቀየር፣ በዲያስፖራና በኢትዮጵያ መንግስት መካከል ያለውን ግንኙነት መልክ በመቀየርና ዲያስፖራ ውስጥ በጣም አጋር ወደ ማድረግ፣ አንዳንዱ እንዲያውም አንዳንድ አክቲቪስቶች ከፋቸውም ሲለው ለረጅም ጊዜ በመንግስትን በመቃወም automatically መንግስትን የሚቃወሙም ደግሞ መንግስትን ደግፎ በብዙ ሺዎች የሚቆጠሩ የተለያዩ ቦታዎች ላይ celebrate ሲያደርግ አይተናል። ስለዚህ ከምስል አንጻር፣ እነዚህ ግንኙነቱን ከማለስ አንጻር፣ እንደገና የግንኙነቱንም rhetoric፣ የምነጋገርበትንም ቋንቋ ከመቀየር አንጻር፣ ከዛ ከዛ አንጻር በጣም ስኬታማ ነው። ግን ቢቆጠር በተለይ ለመንግስት በጣም ስኬታማ ጉዞ ይመስለኛል።
ጎራ መቀላቀል ፈጥሯል የሚል ሀሳብ እንዲያውም ይሄ ነገር 3 ወር ከ4 ወር በፊት ጀምሮ ነበር እና ይሄ ነገር እንሳ አይተሸዋል ወይ?
ልክ ነው። የጎራ መቀላቀል ታይቷል። ያው ከዳስ ብቻም ግን አይደለም፣ አገር ቤት ካሉ almost ታይቷል ማለት ይቻላል። በተለያየ ሁኔታ መንግስትን በአጠቃላይ ሀገር ባለው ውስጥ majority የሆነው ተቃውሞ በኩል የነበረው ክፍል ወደ ጠቅላይ ሚኒስትሩ መደገፍ አቅጣጫ አዝምሟል። ምናልባት ዲያስፖራ ላይ ያየነው ወደ መለስ ለማለት እንኳን በማያስችል ሁኔታ በጣም ገፍቶ መሄዱ ነው። ወደኋላ ብዙዎች room የተዋል ምናልባት criticize ለማድረግ የምንፈልግበት መንገድ ቢኖር በዚህ በኩል የሚል አይነት ክፍተት ሳይተዉ ሙሉ ለሙሉ ወደዛ ጎራ ይገላል። ግን በአጭር ጊዜ እሱ የሚቆይም አይመስለኝም። ለትንሽ ለረጅም ጊዜ ምናልባትም ምርጫው እስኪደርስ ድረስ እንዲሁ እንደተቀላቀለ የሚቀጥል ነው የሚመስለኝ። ምክንያቱም የሪፎርሙ መርጋት አለመርጋት፣ stabilize ማድረግ ማለት የመርጋት ያለመርጋት ጥያቄዎች የመሳሰሉ ጥያቄዎች ስላሉ እነሱ መልሰው ከመሀል ላይ በወጡ ቁጥር ብዙ ድጋፍን በዙሪያው እያሰባሰቡ ስለሚሄዱ፣ በተጨማሪም ጠቅላይ ሚኒስትሩ ራሳቸው የተለያዩ እድሎችን እና የተለያዩ መድረኮችን ሲያገኙ ለራሳቸው ብዙ ድጋፍ ማሰባሰቢያ አድርጎ የመጠቀም አይነት ክህሎት አላቸው። በተለይ በጣም ደካማ የሚባሉትን አሁን የናቸው ውይይቶችና town format ኦችን ራሳቸው እሳቸውን ሰዋዊ አድርጎ ይበልጥ፣ ከዛ በተጨማሪ ደግሞ ጥያቄ መመለስን እንደዚህ የመሳሰሉ አድርጎ የእሳቸውን skill እያጎላ በሄደ መልኩ የመቆጣጠር እድል ስላላቸው በ2 ዓመታት አንተ እንዳልከው ነው እንግዲህ እስከ ምርጫው ድረስ በተለይ የጎራ መቀላቀሉ እንዳለ የሚቀጥል ይመስለኛል። ግዴታ ውድድር ሲያስፈልግ ብቻ ይመስለኛል ወደ ውድድር ደረጃ ስንደርስ ለመወዳደር ሲባል ትንሽ ነገሮች መጥራት የሚጀምሩት።
በ town hall meeting ኡ ላይ በተለይ በዋሽንግተን ዲሲው ላይ ተገኝተሽ ነበረ?
አዎ፣ አንደኛው ላይ ተገኝቻለሁ።
የቅዳሜ ማታው ማለት ነው።
የቅዳሜ ማታ።
እዛ ላይ ለመሳተፍ እድል አግኝተሽ ነበር ጥያቄ ለመጠየቅ?
አይ፣ አላገኘሁም። እጄን አውጥቼ ነበር፣ ግን ያው format ኡ ራሱ በፍጹም ስሜት የማይሰጥ format ነው። 1500 ሰው አንድ እጃቸውን አውጥተው አንድ ሰው አንተ አንተ እያለ ጠርቶ የሚናገርበት ስለሆነ ምንም ስሜት አይሰጥም።
አቶ ተክለ ሚካኤል፣ የጠቅላይ ሚኒስትሩን ጉብኝት እንዴት አገኘኸው? አርብ ከቪዥን ኢትዮጵያ ጋር ያደረጉት ውይይት ላይም ተገኝተህ ነበረ። እስቲ በቅድሚያ ከዚያ እንጀምር።
ያ ዝግጅት እንደጠበቅኩት ይሄ ተቋማዊ በሆኑ structure በሆኑ ጉዳዮች ላይ ውይይት ይኖራል ብዬ አስቤ ነበረ እና just I think ሆዴን ብቻ ሞልቼ ተመለስኩ ነው ያልኩት። ራት ነበረ እና የኩት አልሆነም። I was not happy እና በተወሰነ መልኩ አርሬያለሁ። የምሁራን ስብሰባ ሲባል 10 10 ልጆች ተወካዮች ናቸው ንግግር ያደረጉት። 3 ደቂቃ ነው የሚሰጣቸው። 10 ሰዓት ሲይዝ ነበረ ከኋላ ቆይ 13 ደቂቃ ያወራው አንድ ሰው ከ10 ደቂቃ በታች አውርተዋል እና it was annoying። በተወሰነ መልኩ ሰዎች እድል ያቅም ሀሳብ ለማቅረብ ብዬ ነበር። አብዛኛው እሳቸውን አድናቆት ላይ ነው የተተኮረው እና ያመጡትን ተስፋ መግለጽ ላይ ነው፣ which was not necessary። ምንም የሚታይ ነገር ስለነበረ የፈነጠቁት ተስፋ መደጋገሙ አስፈላጊ አልነበረም። I think ድርጅቶቹን ሁሉ አንድ ሰው ወክሎ መናገር ይችል ነበር ባይ ነኝ እኔ። ከዛ እሳቸውና እሱ አብይ ደባልቅ ያለውኝ ደክሞት ነበር እና he was bored, I think። አንድ ሰዓት ምናምን ድርጅቶች ሲያወሩለት ያደክማል በጣም። So እንደጠበቅኩት አይደለም፣ ደክሞብኛል። But entire ግን ጉዞ እኔ የተሳካ ነበር ባይ ነኝ። በጣም በጣም የተሳካ ነበር። ለ27 ዓመት ተጣልተው የነበሩ ሶስት አራት ጊዜ ፓትሪያርኩን ጉዳይ ብትመለከት የሀገር ቤት ሲኖዶስ success ታርቀው እንደውም አንከብክበዋቸው ይዘው ሄደው ነበር። እኔ ከዛ ቀደም ብሎ ቤተክርስቲያኑ ጋር ያሉ ሰዎች ሲያማክሩኝ just memorandum of understanding ብቻ ተፈራረሙ፣ ግን እንዴት ይኬድ የሚለው በደንብ detailed የሆነ agreement ያስፈልጋል፣ ስለ ጳጳሳት ሹመት፣ ስለ ሀገረ ስብከቶች ምናምን ብዬ ነበር የመከርኩት። Against that advice ሁሉ ገቡ ተከታትለው እና successful ነው ለአብይ። ኦርቶዶክስ ቤተክርስቲያን ከጎኑ ጴንጤ መሆኑ ድረስ አብይ ፕሮቴስታንት ነው በሃይማኖቱ እና አባቶች እስኪረሱት ድረስ ሁሉ አብሯቸው ሆኖ በልጧቸውም ተገኝቶ አባቶች የቤተክርስቲያን አባቶች ፍቅር መስበክ ያለባቸው ምናምን ሲባሉ ሲጣሉ ደስ አይ በጣም ወጣት ሆኖ ብድግ ብሎ መጥቶ ሽማግሌዎቹ ሰዎች ያስታረቃቸው ተገላቢጦሽ ማለት ነው። እና እንዳለ በዚህ ረገድ በጣም ስኬት። እነ ባህሩና በኢትዮጵያ ተቃዋሚ ውስጥ በዚህ 10 15 ዓመት እንግዲህ የሚታወቅ ሰው ነው። ግንቦት ሰባት ተቃዋሚዎች ሁሉ ሲከሰሱ I think እነ ሶሊያና አነካክተዋቸዋል። ከግንቦት ሲከሷቸው I think እንዲህ ብዙዎቹ ያሰሩ ሰዎች አገር አዎ ሰባት ነበር እንደሲም እና እነሱን ሁሉ እጅ አስገባን። በኢትዮጵያ ተቃዋሚ ውጭ ሀገር እንደ symbol ሆኖ የሚነሳው ታም የምትመለከት I think አብይ አሳክቶለታል ባይ ነኝ። የጃዋርን ብትመለከት በፊት በለጠ officially ፊት ለፊት አብረው የቆሙበት፣ ዳያስፖራው finally ይሄ boycott ያደርግ የነበረው ምናምን ነገር ይቃወም የነበረው ሁሉ ቀርቶ ከጎኑ አሰልፎ ደረቱን ነፍቶ ነው የተመለሰው። I think አብይ እንትን ይሄ የበላይ አንዱን ይዞ ተመለሰ ባይ ነኝ። አሁን ከዲያስፖራ ጋር በተያያዘ ምንም እንቅልፍ አያጣም።
አሁን ወደ ሀገሪቱ ጉዳይ መልሶ ፊቱን ወደ ሶማሌ፣ ወደ ትግራይ እነሱን ነው I think ከዚህ በኋላ take care የሚያደርገው። So I think የተሳካ እንደውም ሶሊያና ቆንጆ ነጥብ የተናገረችው አለ፣ ብዙ ቆንጆ ነጥብ ተናግራለች። በተለይ ከዳያስፖራው ይሄ ነው የሚባል ግብአት በተለይ በተቋማዊ ለውጥ even ከልማት የኢኮኖሚ እንትን መርሃችን ምን ይሁን፣ አሁን ለምሳሌ ኢህአዴግ agriculture led እንትን industrialization ነገር አለ። እንዴት አድርገው agriculture industrialize እንደሚያደርግ እንትን I don't know። ዳዊ እንትን ተሀድሶች ጋር በተያያዘ ብዙ ነገሮች ከምርጫም ጋር በተያያዘ መባሉ አሸንፉ ነው እኛም አጨብጭበን በቃ እግዜር ከተሌለን ነገር ነው እና ከዲያስፖራ ነው የሚባል ግብአት አላገኘም። But የሚፈልገውን ነገር ግን አግኝቷል። አብይ ገንዘብ አሁን ይላካል። Remittance በትልቅ እንግዲህ ከቡና ምናምን ላይ ትልቅ ነው። So successful ነበረ። በጣም መነቃቃት በጣም በከፍተኛ ፈጥሯል። መሪዎችን አቀል ቅድም ሶሊያና ያለችውም okay፣ መሪዎች ከዚህ በፊት either በጣም ርቀው የተሰቀሉ ጌጦች ናቸው ወይም ማስፈራሪያዎች ነበሩ። መሪ አሁን ግን መሀላችን ገብቶ ሲነሳ ነው ከሆስተሶቹ ጀምሮ ከ plane ላይ ታች ወርዶ እዚህ ጋር ደግሞ ከእያንዳንዱ ሰው ጋር ከጋዜጠኞች ምናምን ጋር ሲጋፋ ስታየው ለካ እንደኛ ሰዎች ናቸው፣ የኛ ሰዎች ናቸው። የ ownership ስሜት ሰጠን፣ የባለቤትነት ስሜት። እና ከዚህ ከዚህ አንጻር I think በጣም ጥሩ successful ነበር ባይ ነኝ። ያየ በዛሁትኝ በኋላ ልበጣል።
No, በጣም ጥሩ ነው። እዚህ ላይ ተክሌ መጠየቅ እድል ብታገኝ ምን ነበረ? አንድ ለምሳሌ አንድ መጠየቅ ነበረበት ያልተጠየቀም ብለህ የምታስበው ተቋማትን በሚመለከት?
እኔ በተለይ የምርጫ ቦርድ ጋር በተያያዘ፣ የሚቀጥለው ምርጫ ጋር በተያያዘ የፖለቲካ ፓርቲዎችን empower ማድረግ፣ okay፣ financially በተያያዘ and የ judiciary ው በየትም ሀገር ስልጣኔ ውስጥ የህግ ከበር rule of law ነው በጣም የህግ የበላይነት ነው ከምንም በላይ እንትን። ኢትዮጵያ ውስጥ ዳኞቹ ናቸው፣ ፍርድ ቤት አይደለም። ተከሳሾቹን እነ እስክንድርን፣ እነ ዝናይም ብሎገር በሙሉ በአጠቃላይ እነ በቀለ ገርባን፣ እነ መራራን የዋስ መብት እንኳን መከበር ማይችልበት so አብይ እስረኞች ፈቷል። ከዚህ በኋላ ግን የፖለቲካ እስረኞችን ፈቷል። ግን ከዚህ በኋላ እንደማይታሰሩ ማረጋገጫ ተቋማትን በተመለከተ clearly ያወጣው road map ምንድን ነው? ፕላኑ ምንድን ነው? We don't know it. Just trust me፣ እመኑኝ ፍቅር የሚለው ነገር ነው እና እንትኑ ግልጽ አይደለም። ፍቅር ባለፈው አስተያየት ጽፌ ነበረ። ፍቅር ምን ትዳር መለከት even ፓትሪያርክ ቤተክርስቲያን ፍቅር ካልሰራ፣ የፍቅር ምንጭ የፍቅር fountain የሆነችው ቤተክርስቲያን ውስጥ ፍቅር ጠፍቶ ፓትሪያርክ ላይ 14 ዓመት ከተከፋፍለ ግን ፖለቲካ ውስጥ ደግሞ ፍቅር there is no way፣ ፍቅር መፈክር ነው። So ይሄ ፍቅር የሚለውን አስተሳሰብ ፍልስፍና እንዴት ነው materialize realize የምደርገው የሚለውን ነገር ላይ ከህግ አንጻር፣ ከኢኮኖሚ መርህ አንጻር፣ ከእኩልነት አንጻር I think እሱን ነበር ሊቀው የሚችለው። ያው ፍቅር ብሎ ጀምሮ ፍቅር ሰውም ደግሞ ፍቅር ስለጠማው በጣም በቃ አምኖት ነው የተለያየ ነው። መሪዎችን ግን ማመን አትችልም። I think ተስፋ ማድረግ ትችላለህ፣ ግን በመተማመን የሰለጠነ መሪ ወይ ሀገር የሰለጠነ መሪ የመራ የለም። በህግ የሰለጠነ ብሎ ብትመለከት በህግ ነው። ሰው በህግ እንጂ የሚመራው በፍቅር አይደለም። በህግና በጡንቻ okay violence ካስፈለገ ይጠቀምክ ማለት ነው። የ state በተለይ ትልቁ ከእሱ ጋር ተያዘ ነበረ ጥያቄ፣ ፍቅርን just የሚባል ነገር እንዴት ነው ከህግ አንጻር እና ከተቋማት አንጻር እንዴት ነው የምትመነዝረው የሚለውን እሱን ነበር የምጠይቀው።
በ3 በ4 ወራት ውስጥ የተወሰኑት ውሳኔዎች ፍጥነት ያላቸው መስሎ ተሰምቶኛል። ከፍጥነት አንጻር ተጨማሪ ሶሊያናም ጋር ይሄን ነገር በኋላ እስቲ ያነሳዋለሁኝ። እዚህ ይሄንን በሚመለከት ፌስቡክ ላይ ስንጻጻፍ ነበር ከእሷም ጋር፣ እንዲያውም በቂ አልተሰራም የሚል ሀሳብ አንስታ ነበረ ሶሊያና። እንዲያውም ብዙ ነገር መነሳት መደረግ ነበረበት በ3ቱ በ4ቱ ወራት የሚለው ላይ ተጨማሪ ማድረግ ይችል ነበር ብለህ ታስባለህ ወይንስ የተደረገው ነገር በዝቷል ነው? እዚህ ላይ አጠር አድርገህ comment አድርግልኝና።
ማለት በጣም በጣም ተርበን ኖረን ስለነበረ እና የተራብናቸውን ነገሮች ጊዜ አመጥቶ ዘረገፋቸው እና በጣም አይን አዋጅ ሆነብን። ለእኔ በጣም ብዙ ነው የተሰራው። በጣም imagine ማድረግ የሚያስቸግር ነው። የሽብርተኝነት 20 ዓመት 18 ዓመት ተፈርዶባቸው ኤርትራ የነበሩ ሰዎች በአንድ ጊዜ no እናንተ ሰዎች ናቸው ተብሎ ሲለቀቁ እነ መረራ ጉዲና፣ እነ በቀለ ገርባ፣ ሌሎች ሁሉ እነ እስክንድር በተአምር ምዕራብ በምዕራብ ይሻላል የሚል አይነት የተነገረበት ባድ በጣም በዛ ቅጽ ኢትዮጵያ መጥቶ ጎብኝቶ አቀባበል ተደርጎለት በተአምር በእኛ እድሜ ልናየው ማየታትን ልንመጣ ነበር እኮ ተቃዋሚ የተወሰነው አካል የሄደው በኤርትራ በኩል ሄዶ ተዋግቶ አዲስ አበባ ሊገባ ነው።
My imagination ነው የተደረጉት ነገሮች። Yes፣ በጣም ፈጥኗል ፈጥኗል። Of course ሌሎች መፍጠን የነበረባቸው ነገሮች ቦታ ደግሞ ሆነን ስናስበው I think አብይ risk የወሰደ መሰለኝ። መጣ፣ እንደ ኃይለማርያም ደሳለኝ፣ እንደ መለስ ዜናዊ መቀጠል ይችል ነበር። ግን no, በፍጹም take this risk ብሎ በታኒ side ወሰደ። በጣም በጣም ያላሰብነውን እስካሁን ተሰርቶለታል። ከዚህ በኋላም I think የሚቋጥርለት የሚይዝለት ይመስለኛል። አንዳንድ ነገሮች ትንሽ በደንብ መታሰብ የነበረባቸው በ emotional ሆነው የሚደረጉ አሉ። ለምሳሌ እኔ አሁን ይሄ ዝርዝር ካልሆነ በጣም የዚህ የዳያስፖራ trust fund የሚባል ነገር እንትን parliament ቀርቦ ሪፖርት ሲያደርግ መሰለኝ አይደል ሲነሳ እንደዚህ እንደዚህ ነገር አስባለሁ ብሎ ተናገረ። በሳምንቱ ያ ህግ ሆኖ የሆነ እንትን ሆኖ ወጣ። I think ይሄ arbitrary አሰራር ነው። ይሄ rule of law የሚሄድ ነው። አንድ prime minister የፈለገ ጻድቅ ቅዱስ ጥሩ ሲሆን ያ ሰው ስላለ ብቻ አንድ ወይ ህግ ሆኖ ወጥቶ መተግበር የለበትም። በጣም ብዙ research መደረግ አለበት። Still አብይ ይቀየር እንጂ ኢህአዴግ ነው ሰው ሀገሪቱን govern የሚያደርገው ሰው። ኢህአዴግና ተቋማቱ ደግሞ አይታመኑም። የህዝብን ገንዘብ ማስተዳደር በፍጹም accountable አይደሉም፣ transparent አይደሉም፣ ተቋማቱ የሉም። ያ ባሌለበት ሁኔታ ብሎ emotion የሚደረጉ ነገሮች በኋላ ለኪሳራና ለበለጠ አለመተማመን ነው የሚያደርገው። እንደዚህ አይነት በጥድፊያ የተሰሩ የሌለባቸው ነገሮች አሉ። ከዛ ውጭ ግን የተወሰዱት የፖለቲካ እርምጃዎች በሙሉ I think ትክክል መወሰድ የነበረበት risk ነው ባይ ነኝ። ያየህ።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ዶክተር ብርሃነ መስቀልስ በጠቅላይ ሚኒስትሩ ጉብኝት ላይ በተለይም ከጠበቅከውና ከሆነው ነገር አንጻር አጥጋቢ ነበር ወይ? ምንድን ነበር የጎደለው? ምንድን ነው የበዛው? ምንድን ነው ያነሰው የሚለው ላይ እስቲ ሀሳብህን አጋራን።
የ Prime Minister አብይ ዓላማ ወደዚህ ወደ ዲያስፖራ ሲመጡ እንደ motto ያስቀመጡት ግንቡን እናፍርስ ድልድይ እንስራ ነው። የጥል ግድግዳውን አፍርሰን የሚያገናኘንን ድልድይ እንስራ በሚል ነው። I think ያንን motto achieve አድርገው ከዚያም በላይ achieve አድርገው የሄዱ ነው የሚመስለኝ። ይሄን የምልባቸው ምክንያቶች አንደኛ politically የኢትዮጵያ ዲያስፖራ ላለፉት ግማሽ ምዕተ ዓመት በገንዘብም በሀሳብ በማፍለቅም እንደገና ደግሞ ሀሳብ ማፍለቅ ብቻ ሳይሆን እነ አብይና ፕሬዝዳንት ለማ የኦሮሚያው ክልል ፕሬዝዳንት ወደ ስልጣን ከመምጣታቸው በፊት የኢትዮጵያ ፖለቲካ in exile ነበር ማለት ይቻላል። በስደት የነበረውን ፖለቲካ ሙሉ ለሙሉ ዲያስፖራ መጥተው መንፈስም አርማው ወስደው ነው የሄዱት። ተቃዋሚ የፖለቲካ ድርጅቶችን opinion shape አድርገው በእነሱ shape መደረግ ሳይሆን የአርቲስቶችን እንደገና ደግሞ የተለያየ የ political establishment ኡ ለነ ሙሉ ለሙሉ officially እንዲመለስ የተደረገበት እና ዲያስፖራው የ political የኢትዮጵያ የፖለቲካ custodian ሆኖ የቆየበትን once and for all relinquish አድርጎ በኋላ ወደ nation building እገባለሁ ብሎ እጅ የሰጠበትን scenario ፈጥረው ነው የሄዱት። Economically ዲያስፖራ ትልቅ የኢኮኖሚ ዋልታ ነው። ኢትዮጵያ ከውጭ ምንዛሪ በንግድ ከምትበልጥ በየትኛውንም ሸቀጣ ሸቀጥና ከዲያስፖራ የምታገኘው remittance ነው። ያኛውን መልስ በሶስተኛ ደረጃ በኦርቶዶክስ church እና በእስልምናው መካከል የነበሩ divisions ነበሩ። ለ20 ዓመት የቆዩ የእስልምና more pronounced አይደለም፣ ግን ሁለቱንም group አግኝተው የሁለቱንም የተከፋፈሉት መርተው ቤት የተመለሱ ኢትዮጵያ ውስጥ የፖለቲካ ክፍፍል ብቻ ሳይሆን የሃይማኖት ክፍፍሉን unify አድርጎ unified ኢትዮጵያን ለመፍጠር የሰሩበት ሁኔታ ነው ያለው። ስለዚህ በአጠቃላይ ስታየው ዲያስፖራ ውስጥ ወይም ፖለቲካ የተገነባባቸውን building blocks አንደኛ ፖለቲካ በኢትዮጵያ ብሔር base ያደረገ ነው። ዝም ብሎ አንዳንዱ group እኔ አማራ ተናጋሪ ኢትዮጵያዊ ነኝ ብሎ unionist መስሎ ቢናገርም የአማርኛ ተናጋሪ፣ የኦሮምኛ ተናጋሪ፣ የትግርኛ ተናጋሪ ስለነበረ ያንም ፖለቲካ አሁንም በአንድነት ማግኘት የቻሉ ብቸኛ መሪ ናቸው ባለፉት 30 40 ዓመት። ይሄ ትልቅ achievement ነው። የኤት ላይ የነበረውን division በመከባበር በመቀባበል unity in diversity build በማድረግ ደረጃ ከፍተኛ ሚና የተጫወቱበት ሁኔታ ነው። ግድግዳ ሆኖ የቆየው የበቀል ፖለቲካ ነው። የሰሜን የበቀል ፖለቲካ ነው ኢትዮጵያ የፖለቲካ መንፈስ እስከዛሬ የቃኘው። ይሄኛው በፍቅር ተባበር፣ በአንድነት፣ በህብረት፣ በመደመር ነው ኢትዮጵያን መገንባት የምንችለው። ይሄ ለ violence የበቀል ፖለቲካ የ vengeance ፖለቲካን ወደ violence የሚመራው በግጭት የሚመራውን ፖለቲካ በፍቅር ፖለቲካ፣ በመደመር ፖለቲካ፣ በመተባበር ፖለቲካ ተክተውት መንፈሱን ለውጠውት የሄዱበት ሁኔታ ነው ያለው። በሶስተኛ ደረጃ የኢትዮጵያ ፖለቲካ compromise አያውቅም። በ right wing እና left ተከፋፍሎ ሁለት ጫፍ ላይ የቆመበት ነው። Politics of compromise ን introduce አድርገው ሁሉንም አቻችለው ለሁሉም መልስ የሚሆን ነገር አቅርበው የሁሉንም ልብ አሸንፈው ያንን የጥል ግድግዳ ንደው ነው የሄዱት። ስለዚህ የጠቅላይ ሚኒስትሩ ጉብኝት፣ የ team ለማ የ North America ጉብኝት politically ከሚገባው በላይ successful ነው። የሚያውን በተለይ ያልጠቀስኩት ነገር በሚኒያፖሊስ የሆነውን ነገር ብናይ የኦሮሞ ፖለቲካ እነ ጠቅላይ ሚኒስትር አብይና ፕሬዚደንት ለማ ከኦፒዲኦ በመምጣት ሙሉ አመኔታ ያልነበራቸውና በቀላሉ ከእጃቸው ወጣ የሚችል ፖለቲካ ነበር የኦሮሞ ፖለቲካ የነበረው። ሚኒያፖሊስ ላይ የሆነው ነገር የኦሮሞ ፖለቲካ መንፈስን የኦነግንና ቀምተው መንፈሱን ቀምተው የኦነግ መሪዎች ሆነው ነው ወደ ኢትዮጵያ የተመለሱት። ስለዚህ undisputed የኦሮሞ political leaders እንዲሆኑ አድርጓቸዋል። ያን ደግሞ የኦሮሞ ፖለቲካ መያዝ ለነሱ የኢትዮጵያን process ነው የሚሆናቸው። ያ በጣም በጣም ትልቅ political victory ነው እና ብዙ debate ያላረግንበት ያልተነጋገርንበት ነገር ግን በጣም ትኩረት ትልቅ ክንውን የተከናወነው አንዱ በነገራችን ላይ ዋሽንግተን ዲሲ እና LA ላይ የነበረው ኮንፈረንስ ብዙ ሺህ ህዝብ የተሳተፈበት ቢሆንም በፖለቲካ demography ው አማርኛ ተናጋሪ ነው። Political ፍልስፍናውን largely assimilationist ፖለቲካ የሚያራምዶች የተሰባሰቡበት ነበር። ሚኒያፖሊሱ ኋላ እኛ ባረግነው ጥረት ነው የተካተተው። ብዙዎች እንደምታስታውሱት የእቅድ ውስጥ ያልነበረ ኋላ የ LA እና የዲሲው demography ው ሆነ የፖለቲካ ኃይል አሰላለፉ አንድ አይነት ስለሆነ ሚኒያፖሊስ ይጨመርበት፣ demography ውም ሆነ የፖለቲካ ኃይል አሰላለፉ ለየት ይላል በሚል የሀሳብ በውጭ ጉዳይ ሚኒስቴር በዶክተር ወርቅነህ ገበየሁ ተቀባይነት አግኝቶ እሱ ከተስማማበት በኋላ ያው ለጠቅላይ ሚኒስትሩ ቀርቦ ነው ተወስኖ ሚኒያፖሊስ የተጨመረው። ሚኒያፖሊስ ፌዴራሊስት ኢትዮጵያ የታየችበት ኮንቬንሽን ነው የተደረገው። ያ በጣም በጣም ትልቅ victory ነበር ማለት ነው። በተጨማሪ ከዚህ በተለይ institutional victory ዎችም ተገኝተዋል። Continuity እና discontinuity blurred ሆኖ ሁሌ ከዜሮ ዘር ሲዘራ የነበረውን በፖለቲካም ሆነ በሃይማኖትም ሆነ በተለያየ ምክንያት ብቻ ህዝቦችን እስከዛሬ ሲያባላ የነበረውን ነገር በእውነትና በእውቀት ላይ የተመሰረተ እርቅ እንዲደረግና ያም እርቅ የሚታወቅ ተቋማዊ የሆነ institutional የሆነ እርቅ እንዲደረግ ሀሳብ አቅርበን ያ ሀሳብ ጠቅላይ ሚኒስትሩ ያንን ሀሳብ endorse አድርገው በኢትዮጵያ ዳግም በታሪክም ሆነ በሌላ ነገሮች horizontal ም ሆነ vertical ግጭቶችን በሰላማዊ መንገድ ለመፍታትና በታሪክም መታረቁ አቁሞ የኢትዮጵያ ውስጥ harmony ለመፍጠር የሚችል ተቋም እንዲቋቋም ሀሳብ እንድናቀርብ idea ውን endorse አድርገው የሄዱበት ሁኔታ ነው ያለው። ሁለተኛ ደረጃ እዛ ላይ እኔ ራሴ አቅርቤ የነበረው የኢትዮጵያ ውስጥ ባለው horizontal inequality በሃይማኖት፣ በምንድን ነው፣ በፖለቲካ፣ በኢኮኖሚ፣ በማህበራዊ አሰላለፍ identity based የሆነ inequality አለ።
የተወሰነው ማህበረሰብ identity ን base አድርጎ በኢኮኖሚ መንግስት መዋቅርም ውስጥ፣ በቢሮክራሲውም ውስጥ፣ በፖለቲካውም ውስጥ፣ በሃይማኖቱም ውስጥ፣ በማህበራዊውም ውስጥ የበለጠው፣ ሌላው ደግሞ ተገሎ ነው ያለው። ይሄ ለ horizontal ሆነ conflict የሚፈጥርበት ሁኔታ ነው ያለው። ያንን ችግር ለመቅረፍ አንዱ ለምሳሌ የኦሮሞ ህዝብ present institutional መሆኑ ሊፈጠሩ የሚችሉ ችግሮችን ለመቅረፍ የቄሮ ምክር ቤት እንዲቋቋም ሀሳብ አቅርበን ይህም ጥሩ ሀሳብ ነው፣ እየሰራንበት ነው ያለ ነው የሚል ሀሳብም አድርገው ነው የሄዱት። ከተቋማዊ ከሆኑ ሀሳቦች ሳልወጣ የኢትዮጵያ መንግስት በዩናይትድ ስቴትስ ዋሽንግተን ዲሲ ኤምባሲ አለው። ከዚያ የ LA ሎስ አንጀለስ የቆንስላ አለው። ከነኚህ ተቋማት በተጨማሪ በዋሽንግተን በሚኒያፖሊስ በነበረው ስብሰባ ላይ የኢትዮጵያ መንግስት የቆንስላ ጽህፈት ቤት ሚኒያፖሊስ ለመክፈት ተስማምቷል። ኢትዮጵያ community፣ ለ North America ኢትዮጵያ community ትልቅ ድል ነው። ምክንያቱም community ው ከኢትዮጵያ መንግስት ያገኛቸውን ግልጋሎቶች በተጨማሪ ከ LA እና ዲሲ ሚኒያፖሊስ ላይ ግልጋሎቶች የሚያገኝበት ሁኔታ ተፈጥሯል ማለት ነው። ይሄ institutionally ትልቅ ነገር ነው። Institutionally አሁንም በተቋማዊ መልኩ ለዲያስፖራው ትልቁ interest፣ ዲያስፖራ እንግዲህ ላለፉት 50 ዓመታት በፖለቲካ በአብዛኛው የተሰደደ ህዝብ ነው። ያ ህዝብ ዜግነቱን ቀይሮ በተለያዩ ዓለሞች ነው ያለበት ሁኔታ ነው ያለው። የ dual citizenship issue ንም አንስተን ይሄን ጉዳይ እናየዋለን፣ ጥናት ይቅርብበት ብለው conclusive answer መልስ ባይሰጡም ተቋማዊ በሆነ institutional በሆነ መልባት ሊያገኝ በሚችል መልኩ እንሰራለን ብለው የ dual citizenship ን ጉዳይም በቀጥታ ለመስጠት ጠቅላይ ሚኒስትሩ town hall meeting ኦችም ለተነሱትና እኔም ራሴ አርብ ዕለት ባነሰጡ ይሄንንም ጉዳይ እንሰራበታለን ብለው እንደ መንግስት ቃል politically ለጠቅላይ ሚኒስትሩ ወይም team ለማ እዚህ ባደረጉ ድል በታሪ ለራሳቸው እንደ leadership ካገኙት በተጨማሪ ዲያስፖራውም የተደረገው ጉብኝት ቢያንስ አንድ አራት የሚሆኑ ተቋማትን ሊለውጡ የሚችሉ ስትራቴጂያዊ የሆኑ ሀሳቦችን endorse ተደርገውና ወደ ሄዱት። ይሄ በቂ ነበር ወይ? ጭራሽ አይደለም። የተሻሉ ሀሳቦች እንዲቀርቡ ሀሳቦች ነበሩን፣ ግን የተመቻቸው መድረክ ብዙ አላመቸ፣ ውይይትም አልነበረም፣ disorganize ነበር። ግን ያም ሆኖ end result ኡን end ግቡን ነው የሄዱት የሚል እሳቤ ነው ያለኝ።
በዚህ አጋጣሚ ይሄንን የጠቅላይ ሚኒስትር አብይን ጉብኝት በሚመለከት ለማዘጋጀት የተሳተፉ ብዙ ወገኖች አሉ። ከኛም ከዚህም ፎረም የትውልድ ድልድይ ከሚባል ቡድን ጋር አብረን ሆነን የማዘጋጀት ሂደቱ ላይ ለመሳተፍ ሞክረናል እና በዚህ ሂደት ውስጥ ብዙ ወገኖች ደክመዋል እና ለነሱ እውቅና መስጠት እፈልጋለሁኝና እናመሰግናችኋለን። ለጊዜያችሁን ወስዳችሁ ላደረጋችሁት ጥረት እናመሰግናችኋለን።
የእርቅ ሂደት። ደቡብ አፍሪካ ከኢትዮጵያ በጣም የተለየ ሁኔታ ውስጥ ነበረች። ነገር ግን ከደቡብ አፍሪካ የእርቅና ሰላም ሂደት መማር የምንችለው የእርቅን ሂደት ነው። የማንዴላ መንግስት የውጥረት ማርገብ ስራውን የጀመረው እውነታን በማፈላለግ ስራ ነው። ቀጥሎም በተሰበሰበው መረጃ ላይ እውቅና የመስጠት ስራ ተካሄደ። የእውቅና ሂደቱን በቴሌቪዥን የተከታተላችሁ እንደምታስታውሱት በጣም ልብ የሚነካ ሂደት ነበር። በመጨረሻም እውነታ ማፈላለጉና እውቅና የመስጠቱ ስራ ወደ ፍትህ አመራ። የፍትህ ሂደቱ አንዳንድ የደቡብ አፍሪካ አፓርታይድ መንግስት ተሳታፊዎችን ከክስ ነፃ ማድረጉ ይታወሳል። ይህ የሆነው በእውነታና በእውቅና ሂደቱ ስለተሳተፉና ለፈጸሙት በደል ይቅርታ ስለጠየቁ እንዲሁም ያንን በማድረጋቸው የማንዴላ መንግስት ለተሳታፊዎቹ ከሰጣቸው ዋስትና የተነሳ ነበር። ለተበዳዮችና ቤተሰቦቻቸውም የደቡብ አፍሪካ መንግስት የገንዘብ ካሳ ከፍሏል። የእርቅ ሂደት ውጥረትን ያረግባል፣ ለመግባባት ምቹ ሁኔታዎችን ይፈጥራል። እውነታ ሲደመር እውቅና ሲደመር ፍትህ እኩል ይሆናል እርቅ።
ጠቅላይ ሚኒስትር አብይ አንድ ትኩረት የሰጡበት ጉዳይና አንድ ግልጽ ያደረጉት ጉዳይ ቢኖር ዋናው ዓላማቸው ዴሞክራሲያዊ ምርጫ እንዲካሄድ እንደሆነ ነው የገለጹት። ይህን ዓላማቸውን እንዴት ታዩታላችሁ? በተለይም እንደ ዶክተር አብይ አይነት በጣም ሰፊ ህዝባዊ ድጋፍ ያገኘ መሪ የሚመራው ኢህአዴግን ተቃዋሚው በ2 ዓመት ውስጥ በቂ ጊዜ አለው ወይ? ተደራጅቶ የማሸነፍስ ምንድን ነው ፋይዳው? ማለት ይህንን አስባችሁታል ወይ? የምርጫን ጉዳይ ጠቅላይ ሚኒስትር አብይ እንደ ዋና አጀንዳቸው አድርገው እንደሚይዙትና ምርጫውን ፍትሃዊም ሚዛናዊም ለማድረግ እንደሆነ ዓላማቸውን የገለጹትና እስቲ እዚህ ላይ ሀሳባችሁን አጋሩኝ። ምርጫው 2 ዓመት ውስጥ መደረጉ ፈቀቅ ቢደረግ፣ ምናልባት በ3 ዓመት ውስጥ ቢደረግ የሚለውን ሀሳብ፣ ቢራዘም የሚለውን እንዴት ታዩታላችሁ? ወይንስ በ2 ዓመት ውስጥ የሚደረግ የሚለው በቂ ነው? እስቲ ተክሌ ልመለስ።
ይሄ ሁለት የ two way process ነው። እንግዲህ እንዳልከው በመንግስት በኩል የሚደረጉ የሚወሰዱ እርምጃዎች አሉ፣ በደግሞ መደረግ ያለባቸው ነገሮች አሉ። እንግዲህ ትላንት ከትላንት ወዲያ ብርሃኑ ነጋ የሰጡት መግለጫ ነዋለን ብለዋል። በተወሰነ መልኩ መግባት የተቃዋሚውን ኃይል የሚያጠናክር ይመስለኛል። ንጽጽር የተሻለ የሰው ልምድም ያላቸው ሰዎች እነሱ ናቸው። በዚህ በኢትዮጵያ ውስጥ በጣም በሚታወቀው ፕሮጀክት ላይ ብርሃኑ ነጋ ነበር ትልቅ ሚና የተጫወተው እና በተቃዋሚው side test ማድረግ መጀመር አለባቸው። Office ኦች እየከፈቱ፣ አባላት እየመለመሉ፣ እያደራጁ መንቀሳቀስና በእርግጥም ለውጡ ዝም ብሎ ላይ የተንጠለጠለ ነው አብይ ጋር እና አብይ ጋር ብቻ ወይንስ ታች ወደታች ድረስ ወርዷል ወይ፣ ሰርጎ ወደታች ገብቷል ወይ የሚለውን test ማድረግ አለባቸው። በመንግስት በኩል ደግሞ ቅድም ያልኩ ለምሳሌ በተወሰነ መልኩ leveled ከሆነ እንትን አይደለም የሚጀምሩት። አሁን ኢህአዴግና ተቃዋሚዎች በተንጣለለ ይሄ በ leveled በሆነ መልክ አይደለም ትግሉ የሚጀምሩት። በተወሰነ መልኩ በመንግስት በኩል አንዳንድ እርምጃዎች መውሰድ አለባቸው። ተቃዋሚዎችን financial ቢሆን ማጠናከር ካስፈለገ፣ even እዚህ ራሱ ሰሜን አሜሪካ ስትመጣ አሁን ካናዳ ውስጥ official party status ላላቸው እዚህ ኦንቴሪዮ ድርጅቶች financially fund ይደረጋሉ፣ ገንዘብ ይሰጣቸዋል። ምክንያቱም campaign ማድረግ፣ office manage ማድረግ፣ ሰራተኛ መቅጠር በጣም አድካሚ ስራ ነው። በመዋጮ ብቻ አይደለም የሚቆሙት። So በተወሰነ መንግስት ማጠናከር አለበት በ resource አጠቃቀም ላይ። ኢህአዴግ አብዶ አለው አየህ፣ እንትንም resource እየተጠቀመ ነው ምርጫ የሚቀሰቅሰው፣ office የሚከፍቱ ሲያደርጉ ኢህአዴጎች እንትን የመንግስት አዳራሽ የሚጠቀሙት። ተቃዋሚዎች ግን even በገንዘባቸው እንኳን ተከራይተው አዳራሽ እንትን ሲሉ ይሰረዝባቸዋል። በተለያየ ምክንያት ሰው እየተሰጠ ይሰረዝባቸዋል። እነዚህ ነገሮች በሁለቱም ተቃዋሚዎች challenge በማድረግ፣ በመንግስት በኩል ደግሞ open በማድረግ እና empower በማድረግ መንቀሳቀስ ከተቻለ፣ አብይ ቃሉን ከጠበቀ፣ I think በሶስት ከዛ በኋላ international community ውም involved በ observer ነትም በተሳታፊነትም አንዳንድ ለምሳሌ የወጡ የዚህ የ CSO ህጎች አለ አይደለም፣ የመንግስት ያልሆኑ ድርጅቶች፣ civil society ው እነሱ የተመለከቱ ነገሮች ተሰርዘው እንደ በፊቱ ጊዜ እንደ ልብ voters ቅስቀሳ ላይ፣ የሰብአዊ መብት፣ የ good governance ላይ እንደ ማሰልጠን ከቻሉ እንደ በፊቱ ማለት ነው፣ I think ማድረግ የማይቻልበት ምክንያት አይታየኝም። But የሁለቱ ሰው መንግስት በኩልም ያለባቸው የህግ በተለይ ደግሞ የቅል ህጉ ህግ ብቻውን እንደምታውቀው የኢትዮጵያ ህገ መንግስት ብዙ ግን ህገ መንግስታዊነት ጽንሰ ሀሳብ ራሱ በደንብ የተረዱት አይመስልም። አንዳንድ ጊዜ ይሉሃል። ለምሳሌ ሀሳብ በነጻነት የመግለጽ መብት በህገ መንግስቱ ተከብሯል፣ እንደዚህ እንደዚህ መሆን በህገ መንግስቱ ተከብሯል ይሉህና ያ ማለት ነው ተጽፏል፣ ህገ መንግስት ወጥቷል፣ አንቀጽ ላይ ነው። ያ መውጣቱ በራሱ ነው። ግን ህገ መንግስት መከበር በህብረተሰቡ ህይወት ውስጥ መተግበር realize መደረግ ሲጀምር ከበረ የምትለው ያ ትልቅ በእንትን gap አለ ኢትዮጵያ ውስጥ። ያንን የኢትዮጵያ የኢህአዴግ አሁን አስተዳደር ያለው ተቋማት ተረድተውት ገብቷቸው implement ማድረግ ከጀመሩ I think incremental የሆነ የተወሰነ ወንበሮች መያዝ የሚችልበት ነገር ከሰማ I think ለእኔ ትልቅ ለውጥ ይመስለኛል። ኢህአዴግን ተክተን አገር ማስተዳደር necessarily ባይሆንም at least ለቀጣዩ 5-10 ዓመት በኋላ ደግሞ ለሚደረገው ምርጫ የሚያስችል እንደ springboard የሚያገለግል ምርጫ ሊሆን ይችላል ባይ ነኝ። ያየህ ጨረስኩ።
በጣም አመሰግናለሁ አቶ ተክለ ሚካኤል። ወይዘሪት ሶሊያናስ በዚህ ላይ ምንድን ታስቢው? የምርጫ ላይ ጠቅላይ ሚኒስትር አብይ ምርጫው ዴሞክራሲያዊ እንዲሆን ማድረግ ዋናው አጀንዳቸው እንደሆነ ነው ያሰመሩበት እና 2 ዓመት ነው የቀረው። የተቃዋሚው ያለበትን ሁኔታ ታውቂያለሽ። ሀገር ውስጥ ያለው የፖለቲካ ሂደትም ብዙ አይነት የተደራረቡ ቁስሎች አሉ። ህብረተሰቡ አንድ የአዲስ አበባ ዩኒቨርሲቲ ውስጥ የፖለቲካ ሳይንስ አስተማሪ ህዝቡ በጣም traumatized እንደሆነ፣ ህዝቡን አስደንግጦታል ኢህአዴግ፣ በተለይ በምርጫ 97ቱ ሂደት ወቅት ህዝቡ እንደፈራ፣ ህዝቡን እንዳሸማቀቀውና ከዚያ ውስጥ እንዳልወጣ አንድ ጊዜ ገልጸው ነበርና ከነዚህ ትውስታዎችም አንጻር ምርጫውን በሚመለከት ጠቅላይ ሚኒስትሩ የወሰዱትን አቋም እንዴት ታይዋለሽ?
አቋሙ በ principle ነጻና ፍትሐዊና ዴሞክራሲያዊ ኢትዮጵያ ውስጥ መቼም ያው ሁላ ፈልገው ስንጮህለት የነበረ ነገር ነው። አንጻር ተቃዋሚዎችም ካላት አንጻር ኢህአዴግም ራሱ እንደ almost አዲስ ፓርቲ ነው ብሎ ማለት ይቻላል። ያሉት already የተዘረጉት እንዳሉ ሆነው ከዛ ውጭ ግን almost አዲስ ፓርቲ ነው ማለት ይቻላል። እና ኢህአዴግ ራሱ ተቃዋሚዎች ብቻ ሳይሆን ኢህአዴግ ራሱ በአቅጣጫ፣ በፓርቲ ቅርጽም፣ ideology ርዕዮተ ዓለም በማስተካከል በመሳሰሉት ገና ያረበት ነገር ነው። እና ከዛ አንጻር በኢህአዴግና በተቃዋሚዎች መካከል ብዙ ልዩነት ያለ አይመስልም። ሁሉም ሽግግር ላይ ነው። የምን ነው ድርጅቱም ፓርቲውም ሽግግር ላይ ነው። ተቃዋሚዎችም ሽግግር ላይ ናቸው። አገርም ሽግግር ላይ ነው። መንግስት እንደ መንግስት፣ እንደ ፓርቲ ብቻ ሳይሆን እንደ መንግስት state ኡም ራሱ ብዙ ሽግግር ላይ፣ ከዛ አንጻር 2 ዓመት በጣም አጭር ጊዜ የሚመስል ይመስላል። በቀደም ለታም የአርበኞች ግንቦት ሰባት ዶክተር ብርሃኑ ነጋ ሲናገሩ በትንሽ ገፋ ማድረግ፣ ጥሩ ውጤት ለማምጣት እስካሰብን ድረስ ለአገር በሚጠቅም እንዲሆን ለማድረግ ትንሽ ገፋ ማድረግ ይሻላል የሚል አይነት ነገርም ተናግረዋል በመግለጫቸው ወቅት። እኔ ያው lawyer ነኝ። ስለዚህ ምርጫ በመግፋት አልስማማም። በ principle ደረጃ መጥፎ precedent ነው የምናስቀረው ብዬ ነው የማስበው። ህገ መንግስታዊ የሆኑ ምርጫዎችን መግፋት ካመጣን ከዛ በኋላ በሚቀጥለው ጊዜም ሰበብ እየሰጠን፣ በተለይ ደግሞ እንደዚህ አይነት የአምባገነንነት ያለው መንግስት ባለበት ሁኔታ፣ authoritarian legacy ያላቸው state ኦች ካሉ፣ በእንደዚህ አይነት ሁኔታ ውስጥ ሆኖ እንደዚህ አይነት ህግን የሚሽሩ፣ ህግን ትንሽ ገፋ የሚያደርጉ ነገሮችን ማድረግ በኋላ ላይ እንደ precedent ሆነው ይቀመጡና ብዙ ችግር ሊያመጡብን ይችላሉ የሚል ስጋት አለኝ። ስለዚህ እሱም እንደዚህ ሙሉ ለሙሉ እንደኛ endorse አላደርገውም፣ ችግሮቹ እንዳሉ ብረዳም ማለት ነው። አንደኛው ጉዳይ እሱ ይመስለኛል። ሌላኛው ጉዳይ ግን በአጠቃላይ ምርጫን አስመልክቶ አሁን ምርጫ ማለት በቃ ትልቁ elephant in the room ነው አይደለ? የነጩ ዝሆን ማለት ነው ይቻላል። ምክንያቱም ይሄ ምርጫ ውጤት process ኡ ዴሞክራሲያዊና ሰላማዊ እንኳን ራሱ ቢሆን የሚያመጣው ውጤት ለሀገር ይጠቅማል የሚለው ጥያቄም በፖለቲከኞች ዘንድ በደንብ እንደ ውይይት ሊደረግ የሚገባል ብዬ የማስበው። ዶክተር አብይ ፓርቲ ምን ያህል structure ኦች ኖረውት ኦሮሚያን ሊያሸንፍ ይችላል? የሚያሸንፉ ፓርቲዎች እነማን ናቸው? መገመት እንችላለን። Predict ማድረግ እንችላለን። ከ አንጻር የሚቀጥለው ምርጫ አሁን ካለን ሁኔታ ወደ ተሻለ ይወስደናል፣ አሁን ባለንበት ሁኔታ ያስቀጥለናል ወይስ ምናልባትም ወደ ባሰ ሊያወርደን ይችላል የሚለውን ነገር ራሱ መወያየት አስፈላጊ ይመስለኛል። ምክንያቱም የብዙ ሰዎችም ስጋት ነው። ብዙ አደባባይ አይወራም እንጂ ትክክል ነው። ሌላኛው ማሰብ ያለብን ነገር ብዬ የማስበው ምርጫ ውስጥ ከፓርቲዎች አይደሉም። በጣም prominent ግለሰቦች አሉ፣ ብዙ የቆዩ አክቲቪስቶች አሉ፣ ሚዲያዎች አሉ። እነዚህ ሁላ በጣም ትልቅ ሚና ይጫወታሉ በዚህ የምርጫ በቀጥተኛ ሆነ ቀጥተኛ ባልሆነ ሁኔታ ተጽዕኖ በማድረግ፣ influence በማድረግ ማለት ነው ሂደቱን። ስለዚህ አካላት የሚሳተፉበት ስለሆነ እውነቱን ለመናገር ነጻና ዴሞክራሲያዊ ምርጫ አድርጎ ራሱ የሚገኘው ነጻና ዴሞክራሲያዊ quotation ውስጥ አስገብቼ የምን ውጤት outcome ተብሎ የሚታሰበው ነገር ያለንበት ሁኔታ ከፍ ወዳለ ሁኔታ ያሸጋግረናል የሰብ ጀምረናል ወይ? ይህንንስ ንግግር ማድረግ ጀምር ወይ? ልንሸጋገርባቸው የምንችላቸው መንገዶች ሁሉም ኃላፊ አሁን ኢትዮጵያ ውስጥ ከዚህ በፊትም ብየዋለሁ፣ በጣም ብዙ contradiction ኦች ሀገር ውስጥ ገብተዋል። ኢትዮጵያ ውስጥ ያሉ ፍላጎቶች ከዚህ ድረስ በጣም ሰፊና የተለጠጡ ናቸው። የፌዴራል ስርዓቱ ሙሉ ለሙሉ በፍጹም አይገባም፣ ሊኖር አይገባም ከማለት ጀምሮ እስከዛኛው ጫፍ ድረስ የራስን እድል በራስ የመወሰን ሀገር ጋር ተገንጥለን እንሄዳለን እስከሚለው ድረስ ሁሉም ኢትዮጵያ ውስጥ ያለ ተቃርኖና contradiction አልሷል። ይሄ ሁኔታ ምርጫ የዛሬ 2 ዓመት የሚደረገው ምርጫ ይሄንን ፈቶ ይሄንን ሰላማዊ አድርጎ ከዛ ኢትዮጵያ contradiction በቃ በ vote ፈተን እንቀጥለዋለን ወይ የሚለውን ጥያቄ ማንሳት አስፈላጊ ይመስለኛል። ከዚህ በፊት ኢህአዴግ የሚያደርጋቸው ምርጫዎች ልዩነታቸው ምንድነው? የተወሰኑ group ኦችን ብቻ ገድቦ ስለሆነ የሚያመጣው በጣም እንደዚህ ቀጥተኛ የሆነና ትልቅ consequence ያላቸው የምርጫ ውጤቶች ላይኖሩ ይችላሉ። በገፋ ሁኔታ ቢታሰብ የኢህአዴግን መንግስት ከስልጣን ማሳጣት ነው። ከዛ የባሰ ነገር ውጤት ላያመጡ የሚችሉ ነበሩ። ምክንያቱም ምህዳሩ ራሱ የሚፈቀድላቸው ሰዎች ኢህአዴግ ገድቦ ያባራቸውን አባሮ ያሳደደውን አሳዶ አገር ውስጥ እኔ በሰላማዊ መንገድ ምናምን ብሎ በጣም በዛች space ውስጥ ተፋግቶ የመጣው 97ም ራሱ ቢሆን በዛች ምህዳር ውስጥ በጣም ተቸጋሪ ነው እዛ ውስጥ የተወዳደረውና ያኔ ቢብስ መንግስት ስልጣን ይለቃል እንጂ ከዛ በባሰ አገራዊ consequence ያለው ነገር የሚያመጣ አልነበረም። አሁን ይታይ ይመስለኛል። እነዚህ ጉዳዮች ላይ የማስበው በሚቀጥለው 2 ዓመት ውስጥ ምሁራኑ ውይይት ካልጀመሩ፣ ሚና አለን የምንል ሰዎችን በ activism፣ ሚዲያ በመሳሰሉት እነዚህን ጉዳዮችና የምርጫውን consequence አይተን አስተላልፍ ላይ እነዚህ አስተያየቶችን መስጠት ካልቻልን ነጻና ፍትሐዊና ዴሞክራሲያዊ ምርጫ ቢደረግ ራሱ የምንፈልገው ውጤት ኢትዮጵያ ችግሮች እንዳለ ፈቶ ምርጫው ከሁለት ዓመት በቃ ሀገራችን ከዚህ በኋላ ሰላም ናት የማያስብል ውጤት፣ ይሄ ምርጫ በአጠቃላይ የኢትዮጵያ ፖለቲካ ችግር መፍቻ ቁልፍ አንድ ቁልፍ አድርጎ አውቶማቲክ ቁልፍ አድርጎ የማቅረቡ ነገር በጣም በጥንቃቄ መታየት ያለበት ይመስለኛል። ጠቅላይ ሚኒስትሩም ነጻና ፍትሃዊ ብለው ሲናገሩ ኃላፊነታቸው ነው፣ እንደ መንግስት ያነቃለባቸው ነጻና ፍትሃዊ ምርጫ ማድረግ አግባብ ነው። ነገር ግን ከዛ ባለፈ እንደዚህ በተለይ ለህዝብ ለብዙ ለብዙ ለሚያዳምጥ የኢትዮጵያ ችግሮች ሁሉ በሚቀጥለው ምርጫ ይፈታሉ የሚል አይነት ቁልፍ እንዳይመስል እነዚህን ጉዳዮች ሁሉ በጥንቃቄ መለብን ይመስለኛል አሁን የጠቀስኳቸው።
አመሰግናለሁ ወይዘሪት ሶሊያና። በመጨረሻ ዶክተር ብርሃነ መስቀል በዚህ ጉዳይ ላይ እስቲ ያለህን ሀሳብ ራን። ጠቅላይ ሚኒስትር አብይ ዋናው ዓላማቸው ምርጫ ፍትሃዊ የሆነ፣ ሚዛናዊ የሆነ፣ ዴሞክራሲያዊ የሆነ ማድረግ ነው ብለዋል እና ይህን ዓላማቸው እንዴት ታየዋለህ? 2ቱ ዓመትስ በቂ ነው ወይ? ተቃዋሚው ያለበትንም ሁኔታ ታያለህ እና እዚህ ላይ እስቲ ሀሳብ ነገረኝ።
አመሰግናለሁ ያየ። እኔ ጠቅላይ ሚኒስትሩ እንደ ሀገር መሪ፣ እንደ ፖለቲካ መሪ ያስቀመጡት ሀሳብ ላይ በመርህ ደረጃ in principle ቅዋሜ ባይኖረኝም በራዕይ ደረጃ ግን ችግር አለኝ። በጠቅላይ ሚኒስትሩም vision እንደዛ ካስቀመጡ ተቃዋሚ ፓርቲዎችም ከሀሳቤ ከሶሊያና መልኩ ይመሳሰላል። በ outcome ኢትዮጵያ ውስጥ አሁን ባለንበት ሁኔታ ውስጥ የተወሰኑ ነጥብ ነገር መውጣት ያለባቸው ይመስለኛል። አንደኛ የኢትዮጵያውያን preoccupation ብቸኛ እንትናችን እንደ ሀገር መቀጠላችን የሚቀጥለው ትውልድ ጉዳይ እንጂ የሚቀጥለው ትውልድ ሁኔታ እንጂ የሚቀጥለው ምርጫ አእምሯችንን የተወሰኑ የተቃዋሚዎች ወይም የወንበር መለዋወጥ የሰዎች የወንበር መለዋወጥ ሆኖ መቅረብ አልነበረበትም። ምክንያቱም ላለፉት 20 ዓመታት ሁላችንም እንደምናስተውለው ይሄ ሀገር ፈርሷል። ምንም ተቋማዊ የሆነ ነገር ማለት ይቻላል። የቢሮክራሲው completely በ corruption በስብሷል። መከላከያና በአንድ ብሔር ቁጥጥር ስር ገብቶ የአንድ ቡድን ስራ አስፈጻሚ የግል ፖሊስ ሆኖ የግል private security firm ሆኖ ሲያገለግል የነበረበት ሁኔታ ነው ያለው። የፍትህ ተቋማቱ ምስክሮች ጭምር አዲስ አበባ ከፍተኛ ፍርድ ቤት የገበያ የውሸት ምስክሮች ገበያ ቆሞ ሰው ምስክር የሚገዛበት አገር የሆነበትና የንግድ ስርዓቱ፣ ኢኮኖሚ ስርዓቱ ሙሉ ለሙሉ በ value creation ሳይሆን በሌብነት ላይ ብቻ የተመሰረተ የሌባ ሀገር ሆኖ ባለበትና እንደገና ደግሞ ክፍፍሉ ጫፍ ይዞ ባለበት ሁኔታ አገሪቷን መልሰን እንዴት እንገነባለን የሚለው አጀንዳ ሁሉም አጀንዳ መሆን ሲገባው የሚቀጥለውን ምርጫ ማን ይሸነፍ የሚል አድርጎ frame ማድረጉ ከፍተኛ ስህተት ነው የሚመስለኝ እንደ vision ም። ምክንያቱም ይሄ አደጋ ላይ ነው ያለው። ሶሊያና በከፊል ያንን ገልጸዋለች። ስለዚህ vision ኑ የ nation building፣ የ institution building፣ ምርጫና አንድ ምርጫ እኮ ለማድረግ ይፈልጋሉ። ያንን ሀሳብ የተለያዩ ተቃራኒ ሀሳቦችን መሸከም የሚችሉ ተቋማት ያስፈልጋሉ። ኢትዮጵያ ውስጥ አሁን እነኛ ተቋማት የሉም። ስለ ቦርድ አይደለም የማወራው። የሙያ ተቋም የለም፣ የደህንነት ተቋም የለም፣ የኢኮኖሚ ተቋም የለም፣ የሃይማኖት ተቋም እንኳን የለም። ሁሉም ተከፋፍሎ እያንዳንዱ pretty much የመበታተን ዜማ በሚያዜምበት ሁኔታ ውስጥ ነው ጠቅላይ ሚኒስትር አብይ April 2 2018 ጀምሮ ወደ ስልጣን ከመጡ በኋላ ነው ትንሽ ህዝቡ ፋታ ያገኘው። ይሄኛው ፋታ እነሱ ቀረቡት የመተሳሰብ፣ የመቀባበል፣ የፍቅር፣ የይቅር መባባል tension ኑ ረገበ እንጂ ችግሩ እዛው ባለበት ሁኔታ ነው ያለው። አንድም ነገር ስር ነቀል በሆነ፣ ተቋማዊ በሆነ፣ ህጋዊ በሆነ መልኩ የተፈታበት ሁኔታ የለም። ስለዚህ ይሄ አንደኛው ነጥብ ነው። ሁለት ነጥብ፣ እኔ team ለማን ኢህአዴግ አድርጌ አልወስድም። የኢህአዴግ ተቃዋሚ ፓርቲ ናቸው ራሳቸው። ገዢ ፓርቲም ነው፣ ተቃዋሚ ፓርቲም ነው። ስልጣን እየወረደ ያለውና ይሄንን process sabotage እያደረገ ያለው ህወሓት አሁንም on board አይደለም። የ team ለማ የነ team ለማ ጋር on board prime minister team ለማ ወይም ጠቅላይ ሚኒስትር አብይና ፕሬዝዳንት ለማ መገርሳ፣ ፕሬዝዳንት ገዱ አንዳርጋቸው የሚመሩት group ተቃዋሚውንም ጭምር ነው። ዲያስፖራ ያለውንም ሀገር ውስጥ ያለውንም። ተቃዋሚው ህወሓትን ስልጣን ለማስለቀቅ እየታገለ ያለና ግማሹ መንግስቱ ሆኖ ግማሹ ከመንጂ እንደ ተቃዋሚ ክድ ሆኖ እየተቀመጠ አይመስለኝም። ስለዚህ ይሄ transformative regime change የምንለው የ regime change process ኡ Conclusive ሳያል ዲሞክራሲ እናደርጋለን ብሎ sabotage የማድረግ አቅሙ የ political narrative ነው የቀማው። Institutional narrative ኦች institutionally still ያ group አለ፣ ህወሓት group ማለት ነው። ምክንያቱም ያለፈውን 27 ዓመት ኢህአዴግን ኢህአዴግ ስመራ እንበለው እንጂ ህወሓት ነው የመራው። አሁን ግን ኦህዴድ ብቻ አይደለም እየመራ ያለው። ኦህዴድ የሚመራው ወይም team ለሚመራው ኦህዴድ ማለት እንኳን አይቻልም። ምክንያቱም ከህወሓት ጋር የሚያብር የኦህዴድ wing ስላለም ማለት ነው። Team ለማ የሚመራው ከብአዴን እና ጥኖ system ኡን oppose የሚያደርግ group ነው leadership ኡ ላይ ያለው። ውጪ ያለ ነውም እነኝን ሰዎች understand ስላደረገ ነው። የ public intellectual ኡ ግን ይሄንን በግልጽ ስላላስቀመጠ ሰው ስለ ምርጫ እንድና እነ ጠቅላይ ሚኒስትር አብይና ፕሬዝዳንት ገዱ አንዳርጋቸው ከስልጣን መቼ ይወርዳሉ መቼ አይወርዱም እርጉም ነው ይሄዳለው። Already የ transition change ለማምጣት conclusive ያልሆነ፣ በሂደት ላይ ያለ፣ እንደና እስካሁን ያልተረጋጋ institution አለው። በሶስተኛ ደረጃ ምርጫው ራሱ አሁንም ይደረግ የሚባለው ምርጫ ምን አይነት ምርጫ ነው መደረግ ያለበት ብለን እኔ ኢትዮጵያ presidential system reinstitute መደረግ ያለበት ይመስለኛል። ከ parliamentary system ተወጥቶ ሁሉም ኢትዮጵያዊ ሰው መሪ ወደ ማቅረብ የምንሸጋገርበትን ሁኔታ ካላመቻቸን common values፣ common asset፣ እሴቶች፣ የጋራ እሴቶች ያሌሉት ሀገር ነው። በባንዲራው ላይ ስምምነት የለም። በአገሪቷ ኢትዮጵያ በሚለው ስም ጭምር ሁሉ ላይ dispute ያለበት ሀገር ነው። ስለዚህ common እሴት build ወደ ማድረግ የሚያመጣንና institutional patriotism፣ Ethiopian nationalism rebuild ሊደረግ የሚችልበትና ያን format ደግሞ የጋራ መሪ በዚህ በ exist በሚያደርገው presidential system የጋራ መሪ ሊኖረን አይችልም። ምክንያቱም ከአንድ ወረዳ የሚመረጥ ሰው ነው የአገሪቷ prime minister የሚሆነው። በምንም አይነት ተአምር ወረዳ ፓርላማ አባል ጠቅላይ ሚኒስትር ይሁን እንጂ የኢትዮጵያ መሪ ሆኖ የኢህአዴግ መሪ የለም። መለስ የአድዋ መሪ ነው፣ ቢበዛ የትግራይ መሪ ነው። በዚያ መልኩ የቀጠለው ሰውየው የቆመው ለዛ group ብቻ ነው። የተቀረውን ህዝብ አባልቶ፣ በዝብዞ፣ ደመጦ፣ አፍርሶ የሞተ ሰው ነው። ኃይለማርያም ደሳለኝ በዚያው process ውስጥ ቀጥሎ ጠቅላይ ሚኒስትር አብይና ፕሬዝዳንት ለማ፣ ፕሬዝዳንት ገዱ አንዳርጋቸው ይሄንን reverse አድርገው እየሄዱበት ያለውን ነገር ይሄንን process reframe አድርግ ይሄ አገር እንደ ሀገር የሚቀጥልበት፣ ይሄ ሀገር የራሱ ተቋማት ሊገነባ የሚችልበትን ሞዴል ካላስቀመጥን በስተቀር፣ ይሄንን ሳናስቀምጥ፣ ይሄንን አድርገን frame ሳናረገው፣ አሁን ባለበት ብዙ ተቃርኖዎች ባሉበትና ጋራ እሴት ባሌለን እንደ ሀገር ምንም ነገር ላይ በማንግባባበት በሚቀጥለው ምርጫ እንሄዳለን ብሎ ከማሰብ ይልቅ ጠቅላይ ሚኒስትሩን እና የእሱን team የ transitional government አድርጎ ቆጥሮ የ nation building፣ የ institution building፣ የ constitutional reform አጀንዳዎች promote ተደርጎ ተቁም አንድ ላይ ተደማ ሲያዝነው በኋላ፣ የጋራ ህገ መንግስት develop ከተደረገ በኋላ፣ የጋራ እሴቶች build ከተደረጉ በኋላ፣ ሁሉም በአንድ ድምጽ ያለውን መዋቅር ተጠቅሞ የህወሓት ስጋት የመሆን አደጋ ሙሉ ለሙሉ ተወግዶ ከለቀ በኋላ ወደ የምንሻገርበትን probably ከ5 ዓመት በኋላ ብናስብ ነው የሚሻል የሚል ሀሳብ ነው ያለኝ።
ዶክተር ብርሃነ መስቀል፣ ወይዘሪት ሶሊያና ሽመልስ እንዲሁም አቶ ተክለ ሚካኤል አበበ ሁላችሁንም ለጊዜያችሁ ላቀረባችኋቸው ሀሳቦች አመሰግናለሁ። ይህ ጉዳይ አሁን ዶክተር ብርሃነ መስቀል ያነሳውን ጉዳይ ላይ ወደፊት ውይይት ለማድረግ ሀሳብ አለን። በተለይ አሁን ያለውን የለውጥ ሂደት ይበልጥ የተደላደለ እንዲሆን፣ አደጋዎቹ እንዲቀንሱ የሚለው ጉዳይ በጣም ትኩረት የሚያስፈልገው ጉዳይ ነውና ሁሉም በጣም ነው የማመሰግነው ወገኖች።
እናመሰግናለን።
Thank you.
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።